የኢትዮጵያ አየር መንገድ የ2018 የአፍሪካ ምርጥ አየር መንገድ በመባል ተሸለመ። ባሳለፍነው ሳምንት በዱባይ በተካሄደ Arabian Travel Awards በተሰኘ መድረክ ላይ ነው አየር መንገዱ የ2018 የአፍሪካ ምርጥ አየር መንገድ በመባል እውቅና የተሰጠው።
ለሁለተኛ ጊዜ እንደተዘጋጀ የተነገረለት Arabian Travel Award ከመንገደኞች በሚሰበሰብ ድምፅ አየር መንገዶች እንደሚያወዳድር ተነግሯል።
የኢትዮጵያ አየር መንገድ በአሁኑ ወቅት በአፍሪካ ከ60 በላይ ብሎም በዓለም ዙሪያ ከ115 በላይ መዳረሻዎች እንዳሉት የተነገረ ሲሆን፣ ይህን እውቅና ማግኘቱ በሁሉም ዘርፍ ያሉትን አገልግሎቶች ከዚህም በላይ የተሻሉ ለማድረግ እንደሚያበረታታው ተገልጿል።
በተጨማሪም ባለፉት 7 ዓመታት ውስጥ ባስመዘገበው የ25% እድገት የጥምር ሽልማት ባለቤት መሆኑ ታውቋል። ዜናውን ያጠናቀረችው ውቢት ያደርጋል ናት።
የዓለም የቱሪዝም ቀን በዓለም አቀፍ ደረጃ ለ39ኛ ጊዜ፣ በሀገራችን ደግሞ ለ31ኛ ጊዜ ባሳለፍነው ሳምንት በጋምቤላ ብሔራዊ ክልል ተከብሯል።
በየዓመቱ የተለያዩ መርሆችን አንግቦ የሚከበረው የዓለም የቱሪዝም ቀን የዚህኛው ዓመት መርህ የዲጂታል ቴክኖሎጂ ሽግግር ለቱሪዝም ልማት የሚል የነበረ ሲሆን፣ በሀገራችን የጋምቤላ ክልል የዚህን ዓመት ክብረ በዓል ስታዘጋጅ በዓለም አቀፍ ደረጃ ደግሞ በሃንጋሪዋ ዋና ከተማ ቡዳፔስት ተከብሯል።
በኢትዮጵያም የዚህ ክብረ በዓል ዋና ዓላማ ቱሪዝምን ከዲጂታል ቴክኖሎጂዎች ጋር አስተሳስረን በመጠቀምና በቱሪዝም ዘርፍ ያለውን ኋላ ቀር አሰራር በማዘመን የቱሪዝም ሀብቶቻችንን በሚገባው መንገድ በማስተዋወቅ የዘርፉን ፈርጀ ብዙ ጠቀሜታ ማሳደግ ነው ተብሏል።
በዚህም በቱሪዝም ዘርፍ በተለይ እንደ አገራችን ኢትዮጵያ ባሉ ታዳጊ ሀገራት ያለውን ኋላ ቀርና ወጥነት የጎደለው የመረጃ አያያዝ ስርዓትን ለማዘመን ይህን ቴክኖሎጂ መጠቀም እንደሚያስፈልግም ተሰምሮበታል።
በዚህ መሰረት የዚህን ዓመት ክብረ በዓል የተለያዩ ሰው ሰራሽ፣ ታሪካዊ፣ ባህላዊና ተፈጥሯዊ ቅርሶች ባለቤት በሆነችው፣ በተለይም በኢትዮጵያ ከሚገኙ ረጃጅም ወንዞች አንዱ በሆነው በባሮ ወንዝ መገኛ በጋምቤላ ሕዝቦች ብሔራዊ ክልል መዳረሻ አድርጎ የተለያዩ አዝናኝና አስተማሪ ዝግጅቶችን በማዘጋጀት በክልሉ ተፈጥሮ የነበረውን አለመረጋጋት በቁጥጥር ስር በማዋል እንዲከበር አድርጓል።
የኢትዮጵያ ልማት ባንክ ባለፉት 3 ዓመታት ወዲህ ትርፋማ ያልሆነ ብድር ክምችቱ በከፍተኛ ሁኔታ መጨመሩን አስታውቋል።
የኢትዮጵያ ልማት ባንክ የ2010 ዓ.ም የስራ አፈጻጸሙንና ባለፉት 5 ዓመታት ውስጥ የነበረውን የስራ ሂደት አስመልክቶ በተሰጠ መግለጫ ላይ ባንኩ የብድር አገልግሎት በሚሰጥባቸው ፕሮጀክቶች ፋይናንስ እንዲሁም በአነስተኛና መካከለኛ ኢንተርፕራይዝ ዘርፎች ባሳለፍነው 2010 ዓ.ም ብቻ 39 ቢሊዮን ብር ማበደሩ ተመልክቷል።
ይሁንና በዚሁ ዓመት ውጤታማና ትርፋማ ያልሆነ የብድር መጠን 39.4% መድረሱን የተጠቆመው።
ለዚህ ደግሞ ባንኩ የገንዘብ ድጋፍ የሚሰጣቸው በዝናብ የሚለሙ የግብርና ፕሮጀክቶች በሚፈለገው ያህል ውጤታማ ያለመሆን፣ በሀገሪቱ ተነስቶ የነበረው አለመረጋጋትና የጸጥታ ችግር እንዲሁም ፋብሪካዎች ለረጅም ጊዜ ማምረት ማቆማቸው በምክንያትነት ተጠቅሰዋል።
ከዚህም ባሻገር በውጭ ምንዛሬ እጥረት ምክንያት አምራቾች የጥሬ ዕቃ አቅርቦትና ማሽነሪዎችን በተገቢው ጊዜ አለማስገባታቸው ባንኩ የሚደግፋቸው ሜጋ ፕሮጀክቶች ውጤታማና በዓለም ገበያ ተወዳዳሪ እንዳይሆኑና የባንኩም ትርፋማ ያልሆነ ብድር ክምችት እንዲጨምር ማድረጋቸው ተገልጿል።
ይህን ተከትሎም ባለፉት 5 ዓመታት የባንኩ የተጣራ ትርፍ እያሽቆለቆለ መጥቷል የተባለ ሲሆን፣ ለአብነትም በ2013 እንደ አውሮፓውያን አቆጣጠር ባንኩ ካተረፈው 527 ሚሊዮን ብር የተጣራ ትርፍ በያዝነው የፈረንጆቹ 2018 ወደ 367 ሚሊዮን ብር መውረዱን ታምራዊት ወልዱ ዘግባለች።
ከጥቅምት ወር የመጀመሪያ ሳምንት ጀምሮ የከፍተኛ ትምህርት ተቋማት አዲስና ነባር ተማሪዎች ትምህርት እንደሚጀምሩ የትምህርት ሚኒስቴር አስታውቋል።
የትምህርት ሚኒስቴር በመስከረም ወር ይጀመር የነበረው ትምህርት ወደ ጥቅምት ወር እንዲሻገር ያደረገው በትምህርትና ስልጠና ፍኖተ ካርታ ላይ ከምሁራንና አመራሮች ጋር ውይይት ማድረግ በማስፈለጉ ነው ብሏል።
በፍኖተ ካርታው ላይ ከመምህራንና ከአመራሮች በተጨማሪ ከተማሪዎች ጋርም ውይይት ይደረጋል የተባለ ሲሆን፣ በዚህ ዓመት ወደ ዩኒቨርሲቲ የሚገቡ ተማሪዎች በዩኒቨርሲቲዎቹ ፕሮግራም መሰረት ይጠራሉ ሲሉ የገለጹት የትምህርት ሚኒስቴር የከፍተኛ ትምህርት ዘርፍ ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሉ ናቸው።
በዚህ ዓመት በከፍተኛ ትምህርት ተቋሞቻችን የሚኖረውን የትምህርት ማስጀመር ስራ ውይይት፣ ሰፋ ያለ ውይይት የሚጠይቅ ጉዳይ ስላለን በዚህ ወር መጨረሻ እንዲሆን፣ ከዚህ ወር መጨረሻ በኋላ እንዲሆን ነው የተወሰነው። አሁን እየተደረገ ያለው ውይይት በትምህርትና ስልጠና ፍኖተ ካርታ ለማዘጋጀት የተጠና ጥናት አለ። ውይይቱ እስከ መስከረም 30 እንዲጠናቀቅ፣ ሁሉም ውይይቶች እስከ መስከረም 30 ተጠናቀው ጥቅምት የመጀመሪያ ሳምንት ላይ ተማሪዎች ወደ ግቢ እንዲገቡ የተቀመጠ ነው። ጥቅምት 1 2 ማለት አይደለም ለኛ፣ ተቋማት ባላቸው መርሃ ግብር የሚጠሩና ተማሪዎች የሚያስገቡ ነው የሚሆነው። ሁሉም ተማሪ በጥቅምት ወደ ግቢ ገብቶ ትምህርት የሚጀምር ነው የሚሆነው።
ሚኒስትር ዴኤታው አክለው ከ50 እስከ 60% የሚሆኑት የዩኒቨርሲቲ ተማሪዎች ከሚኖሩበት አካባቢ ርቀው የሚማሩ መሆናቸውን ገልጸው ተማሪዎቹን ለመቀበልም ዩኒቨርሲቲዎቹ ቅድመ ዝግጅት ማድረጋቸውን አመልክተዋል።
በ2011 ዓ.ም ከ149 ሺህ በላይ አዳዲስ ተማሪዎች በሀገሪቱ በሚገኙ 49 ዩኒቨርሲቲዎች ትምህርታቸውን ይከታተላሉ ተብሎ እንደሚጠበቅም የትምህርት ሚኒስቴር በሰጠው መግለጫ አስታውቋል።
100 እጩዎችን ተሳታፊ የሚያደርገው ሁለተኛው ጣና አዋርድ ሽልማት መስከረም 26 ቀን 2011 ዓ.ም ሊካሄድ ነው ተባለ። የዘንድሮ የጣና አዋርድ ሽልማት ትኩረቱን ያደረገው ማህበራዊ ሚዲያ ላይ ሲሆን ማህበራዊ ሚዲያውን በበጎ ተግባርና ለኢትዮጵያዊነት በሚል እሳቤ እንደሚያካሂድም ተመልክቷል።
የሽልማቱ ዓላማም ማህበራዊ ሚዲያውን ከመጥፎ ተግባር ይልቅ ለበጎ ተግባር አውለው ብዙ ተከታዮች ያፈሩ ሰዎችን ለማበረታታት ነው ተብሏል። ለዚሁ ሽልማትም 49 ሺህ ሰዎች ጥቆማ እንዲሰጡ የተደረገ ሲሆን ከተቀመጡት መስፈርቶች መካከል 20% የሚሆኑትን መስፈርቶች እጩዎች እንዲያሟሉ እንደተደረገ ተጠቁሟል።
መስፈርቶቹ 16 ዘርፎች ያሏቸው ሲሆን 100 ከሚሆኑ እጩ ተወዳዳሪዎች መካከል አሸናፊ የሚሆኑት 16ቱ ይመረጣሉ ተብሏል። እነዚሁ 16ቱ አሸናፊዎች የባህር ዳር ዩኒቨርሲቲ ከመጀመሪያ ዲግሪ ጀምሮ ነጻ የትምህርት ዕድል እንደሚሰጣቸውም ተገልጿል።
የጣና አዋርድ ድርጅት በቀጣይ ማህበራዊ ሚዲያውን ለበጎ ዓላማ እንዲውል ለማድረግ የሐሰተኛ አካውንት ከፍተው ግጭት የሚፈጥሩ ሰዎችን በመለየት ለሚመለከተው አካል እንደሚያቀርብም ተመልክቷል።
ከሆሊውድ የመጡ ፊልም ሰሪዎች ለኢትዮጵያ የፊልም ባለሙያዎች ሲሰጡ የነበረው ስልጠና ተጠናቋል። ከመስከረም 14 እስከ መስከረም 18 2011 ዓ.ም የቆየው ይኸው ስልጠና የሆሊውድ የፊልም ፕሮዲውሰር፣ ተዋናይና አዘጋጅ በሆነው ቲም ሪድ በተመራ ቡድን የተሰጠ ሲሆን ስልጠናውም ጠቅላላ የፊልም አሰራርን የተመለከተ እንዲሁም ደግሞ የተለያዩ የልምድ ልውውጦች የተደረጉበት እንደሆነም ለማወቅ ችለናል።
የኢትዮጵያ የፊልም ፕሮዲውሰሮች ዘርፍ ማህበር ባዘጋጀው ስልጠና ላይ ከ200 በላይ የሚሆኑ የኢትዮጵያ ፊልም ባለሙያዎች የተሳተፉ ሲሆን ባለሙያዎቹ ከፊልም ማህበራት፣ ከፊልም ማሰልጠኛ ተቋሞች እንዲሁም ከአንጋፋና ወጣት የፊልም ባለሙያዎች የተውጣጡ መሆናቸው ተነግሯል።
በተጨማሪም ከተወሰኑ ወራት በኋላ ስልጠናውን የሰጠው ቡድን ታዋቂውን የፊልም ባለሙያ ክሪስ ተከርን ጨምሮ ሌሎች በሙያቸው አንቱ የተባሉ ባለሙያዎችን በመጨመር ወደ ሀገር ውስጥ እንደሚመጣና ለ6 ሳምንት የሚቆይ ስልጠና እንደሚሰጥ የተነገረ ሲሆን እንዲህ አይነቶቹ ስልጠናዎች እንዲበዙ ብሎም የፊልም ፖሊሲዎችን ለማዳበር የሚመለከታቸው ባለድርሻ አካላቶች እገዛ እንዲያደርጉ ጥሪውን አቅርቧል።
ተመልካቾቻችን፣ ይህ የኢቢኤስ አዲስ ነገር ነው። ኢቢኤስ አዲስ ነገር በተመረጡ የዓለም አቀፍ ክስተቶችና የሀገር ውስጥ ክንዋኔዎች ላይ ትኩረት በማድረግ በየዕለቱ በዚህ ሰዓት ይቀርባል። እንግዲህ ለዛሬ ያዘጋጀነውን በማገባደድ ላይ ነን።
ከዛ በፊት ግን ለዕለቱ የመራረጥናቸውን አበይት የዓለም ወሬዎች እናስታውሳችኋለን።
ባለፈው ሳምንት በቴህራን በወታደራዊ ሰልፍ ትዕይንት ላይ የደረሰውን አደጋ ተከትሎ የኢራን አብዮታዊ ዘብ ሳውዲ አረቢያንና የአረብ ኤምሬትን ማስጠንቀቁ ተሰማ።
የፓፑዋ ኒው ጊኒ ንብረት የሆነ የመንገደኞች አውሮፕላን በደረሰበት አደጋ የሰው ሕይወት አለማለፉ ተነገረ።
በፕሬዝዳንት ትራምፕ ለጠቅላይ ፍርድ ቤት የታጩት ዳኛ የጾታ ጥቃት ስሞታ እየቀረበባቸው ነው።
ታዋቂው ዘፋኝና የፊልም ተዋናይ ዊል ስሚዝ የ50ኛ ዓመት የልደት በዓሉን ያከበረበት መንገድ አነጋጋሪ ሆኗል።
እንግዲህ ተመልካቾቻችን ለዛሬ እነዚህን ነበር ያጠናቀርነው። በተመሳሳይ ሰዓት እንጠብቃችኋለን።
ከዕለቱ የአዲስ ነገር ጥንቅሮች ጋር ኤደንና የደነቃቸው ቆይታ አደረግን። ስለተከታተላችሁ እናመሰግናለን። መልካም ጊዜ።